ከፍተኛ ነውጥ ያለባቸው 10ሩ የአፍሪካ ሀገሮች። ከዕለታት አንድ ቀን ውሃ በያዘ ጎድጓዳ ሳህን ውስጥ በነጻነት የሚዋኙ አሳዎችን ተመለከትኩ። በአንድ ተንቀሳቃሽ የቪዲዮ ምስል እነዚያ ሁሉ አሳዎች በሰላም በሰፊው ጎድጓዳ ሳህን ውስጥ ባህር ላይ ያሉ መስሏቸው እየቦረቁ እንደ ወትሮው ሲዝናኑ ሳያቸው መጨረሻቸውን ማወቅ አጓጓኝ። ለምን ቢባል ያጠመዳቸው ሰው እኮ ያንን እነሱ ያሉበትን ውሃ ያዘለውን ጎድጓዳ ሳህን እሳት ላይ ጥዶት ነበር። ወይ ጉድ! እሳት ላይ መሆንን አለማወቅ። ለጊዜውም ቢሆን እነዚህ ዓሣዎች መዝናናታቸው ቢያስደስትም፣ ነገር ግን ከደቂቃዎች በኋላ የሚሆነውን ነገር ለመገመት አላዳገተኝም። እንደፈራሁትም በእርግጥም እሳቱ ውሃውን እያሞቀው ሲመጣ በፍጥነት መንቀሳቀስ ጀመሩ። ነገር ግን ውሃው እየፈላ እየፈላ ሲመጣ ግን ዓሣዎቹ ከመዋኘት ተዳክመው ፍጥነታቸውን በመቀነስ በዚያው ቀስ በቀስ እስከ ወዲያኛው አሸለቡ፣ እንቅስቃሴያቸውንም አቆሙ። ነውጥና ብጥብጥ ያለባቸው 10ሩ የአፍሪካ ሀገሮች ምሳሌውን ኋላ ላይ እኛው እናገናኘዋለን። እንደምንቆያችሁ እንደምንሰነበታችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ቪዲዮአችን የአፍሪካ ሀገራቱ መልከ ብዙ በሆኑ ሁከቶች የተነሳ በሁለት እግራቸው መቆም አቅቷቸው ቸጋራ ጉዳዮች የገጠሟቸውን አገራት እንመለከታለን። የእኛስ አገር የቱ ጋ ትሆን? የመጀመሪያይቱ አፍሪካ ሀገር ከነውጥና ከብጥብጥ ነፃ መሆን ያልቻለችይቱ ሱዳን ነች። እኛ የምናውቃት ሱዳን ከአፍሪካ ሀገሮች ሁሉ በቆዳ ስፋቷ አንደኛ የሆነች ተብላ በተማሪ ቤት መጽሐፍቶች ላይ ታሪኳን የምናውቃት ሰላማዊ ሀገር ነበረች። ነገር ግን ከጊዜ በኋላ ይፋዊ በሆነ ሬፈረንደም July 9 2011 እንደ አውሮፓውያኑ አቆጣጠር ሰሜንና ደቡብ ሱዳን በማለት ለሁለት ተከፈሉ። በውኑ መከፈልና መገንጠል መፍትሄ ይሆን? ያም ቢሆን ቅሉ ለሰላም ብለው ሰሜንና ደቡብ ተብለው ቢከፈሉም ነገር ግን በፍጹም ውስጣዊ መረጋጋት እንደ ሰማይ ርቋቸው ታይቷል። ይሄውም በሰሜን ሱዳን የመንግስት ጦር በምህጻረ ቃሉ SAF Sudanese Armed Force እና በ Rapid Support Force RSF፣ ይህም የመንግስት parliamentary መሰረት ባለው ኃይል መካከል እየተደረገ ባለ የእርስ በርስ ጦርነት የምትናጥ አገር ሆናለች። እንዲሁም የደቡብ ሱዳንም እረፍት ማጣት ከሰሜኑ ሱዳን የተለየ ቢሆንም ያው በጦርነት የሚታመስ ቀጠናና አገር መሆኑ ግልጽ ነው። የደቡብ ሱዳኑ ችግር ደግሞ የጎሳ ግጭት ሆኖ የማያባራ ደግሞ ከጥቂት ወራት እረፍት በኋላ እንደሚያመረቅዝ ቁስል ተመልሶ የሚመጣ የጎሳ ግጭት clan ወይም ethnic conflict የሚታገላት አገር ሆናለች። እንግዲያው በሁለቱ ሱዳኖች የጦርነት ዳፋ ውጤቱን የሚቀበለው ከፍተኛ የሆነ ስደት፣ እንግልት፣ ረሃብ፣ ድርቅ፣ ሞት በቃላት ሊብራራ ለማይችል መከራ የተዳረገው ያው መከረኛው ሕዝቡ ነው። እጅግ አሳዛኝ ነው። በሁለተኛ ደረጃ የምንመለከተው ከአፍሪካ ሀገሮች ከነውጥና ከጦርነት ነፃ ያልሆነችው አገር ሶማሌ ነች። ሶማሌ ጎረቤታችን የሆነችዋ አገር። ስለ ሶማሌ እንደ ሀገር መንግስት አልባ ሆኖ መቆየት ያላሳሰበው አልነበረም። የሶማሌ ችግር የእርስ በርስ ግጭት ነው። ለዚህ ነው the Somali conflict primarily civil war የሚባለው። የጀመረው በኢሮፓያኑ አቆጣጠር በ1991 የሶማሌ መንግስት የነበረውን የዚያድ ባሬን አገዛዝ ወይም አስተዳደር ከሶማሊያውያን ጫንቃ ላይ ለማውረድ የሶማሌ ብሔራዊ እንቅስቃሴና ሌሎች ያመጹ ቡድኖች በጥምር ባደረጉት ትግል ነበረ የዚያድ ባሬን አስተዳደር እንዲያበቃለት ያደረጉት። መንግስትን ማውረድ አንድ ነገር ሆኖ ሳለ ነገር ግን በወደቀው መንግስት ምትክ የሚሆነውን ያለማሰባቸው የስልጣን ርክክብ ሳይደረግ power vacuum እንዲፈጠር ምክንያት ሆኗል። የሻሞ ሻሞ ፖለቲካ ሆነና ብዙ ጎሳዎች ለተራዘመ ጊዜ ሶማሌ ውስጥ የእርስ በርስ ጦርነት በማድረግ ትርምስ ውስጥ አገሪቱን አስገቧት። የመሰላቸው ማዕከለኛውን መንግስት በማዳከም በማባረር ለውጥን፣ ሰላምን እንጎናጸፋለን የሚል እሳቤ ነበረ። ነገሩ ግን መልኩን ቀይሮ እስከ ዛሬ ድረስ የተለያዩ አማጺ ቡድኖች አልሸባብንም ጨምሮ እንዲሁም በተለያዩ ጎሳዎች እየተናጠች ያለች አገር መሆኗ ዓለም ያወቀው ጉዳይ ሆኗል። በተለይም በዓለም አቀፍ ደረጃ ስመጥር የሆኑ አማጺ ቡድኖች ወይም terrorist group ልጅ የሆነው አልሸባብ ዛሬም ለሶማሊያውያንና ለቀጠናው ስጋት መሆኑ ግልጽ ነው። ይህም ምስቅልቅል በውጤቱ ለሶማሊያውያን ስደትና ረሃብ፣ ድህነትና ሞት በቃላት ሊብራራ በማይችል መከራ ውስጥ እንዲያልፉ አስገድዷቸዋል። በሶስተኛ ደረጃ የምንመለከተው ያለመረጋጋት ያለበት አገር በአፍሪካ ውስጥ Democratic Republic of Congo ውስጥ ነው። እንደ ስማቸው ዲሞክራሲ ቢሆን እሰየው ነበረ። ነገሩ ግን እንደ ሌሎቹ በውጊያ ቀጠና እንዳሉ የአፍሪካ ሀገሮች ኮንጎም የምትሰቃይ አገር ነች። ይኸውም በመንግስት ባልተገባ የአስተዳደር ጫና ምክንያት በማመጽ በተፈጠሩ የነፃ አውጪ ታጣቂ ቡድኖች አገሪቱ መታመስ ከጀመረች ብዙ ዓመት ሆኗታል፣ ሰነባብታለች። በኮንጎ በመንግስት ወታደሮችና በኤም 23 በተባለ አማጺ ቡድን መካከል ዛሬም ፍልሚያው እንደቀጠለ ነው። ይባስ ብሎ ጦርነቱ እንዳይቆም የሚያደርገው ነገር ኤም 23 የተባለውን የኮንጎ አማጺ ቡድን ጎረቤት አገር በሆነችው በሩዋንዳ መንግስት ረብጣ እርዳታ ባለማቋረጥ ማግኘቱ መሆኑን ይገለጻል። ጦርነቱም ማብቂያው የራቀበቱ። ይህ ደግሞ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ በ Democratic Republic of ኮንጎና በሩዋንዳ መካከል ቀላል የማይባል የጦርነት ውጥረትና ግጭት ውስጥ መግባታቸውን እሙን ነው። እንደሚታወቀው ኮንጎ በመካከለኛው አፍሪካ የምትገኝ በተፈጥሮ ሀብት የበለጸገች አገር መሆኗ የታወቀ ነው። ነገር ግን አንዱ የእርስ በርስ ግጭት የአገሪቱን ስልጣን ለራስ ለማድረግ የሚደረግ ጦርነት ብቻ አይደለም። የተፈጥሮ ሀብት ያለበትን አካባቢ ለመቆጣጠር የሚደረግም ጦርነት መሆኑ መረጃዎቹ ሁሉ ያመለክታሉ። ታዲያ በአንድም ምክንያት ይሁን በሌላ እንደ አውሮፓውያን አቆጣጠር ከ1996 እስከ ዛሬ ድረስ ከ6 እና ከ7 ሚሊዮን ሰዎች በላይ ያለቁበትን የእርስ በርስ ጦርነት አድርጋለች አገሪቱ፣ እያደረገችም ነው። የጎሳ ግጭት፣ የዘር ግጭት፣ የጥቅም ፍላጎት ግጭት፣ የተፈጥሮ ሀብትን ለራስ ለማድረግ የሚደረግ ግጭት፣ የስልጣን ጥማት ግጭት ወዘተ ዛሬም Democratic Republic of ኮንጎን የሚንጧት የምትቸገርበት ጉዳይ ነው። በውጤቱም መፈናቀልን፣ ሞትን፣ ስደትና ረሃብን፣ ስቃይን፣ የጾታ ጥቃት በቃላት ሊብራራ የማይችል የሰው ልጅ ፈተና የሚታይበት አገር ሆኗል። አራተኛ የምንመለከተው ከጦርነት አዙሪት ውስጥ መውጣት ያልቻለችቱ አፍሪካዊቱ አገር ማሊ ነች። እንደሚታወቀው ማሊ የምትገኘው በምዕራብ አፍሪካ ሆኖ ለአልጄሪያ ደግሞ በደቡብ ምዕራብ፣ በሰሜኑ የማሊ ክፍል ደግሞ የሰሐራ በረሃ በግላጭ የሚገኝበት መዳረሻም አለው። ከዚህ ቀደም በ18ኛው ክፍለ ዘመን ላይ ማሊ የፈረንሳይ ቅኝ ስር አገር የነበረች መሆኗ ይታወቃል። ዛሬ ደግሞ በአዲሱ ዘመናዊ ዓለም መልኩን የቀየረ የማሊ ችግር በሶስት ምድብ ተደርጎ ይገለጻል። የመጀመሪያው በርከት ያሉ የአፍሪካ ሀገሮችን የሚያምሰው የዘርና የጎሳ ግጭት የማሊም አይነተኛ ችግሯ ነው። በተለይም በፍላኒና በዶአጎን በሁለቱ ማህበረሰቦች መካከል ያለው የከረመ ግጭት አገሪቱን ሲንጧት ይታያል። ሌላው የማሊ ችግር የሆነው የአክራሪነት ወይም ጽንፈኝነት የትኛውንም ሃይማኖት የማይወክሉ ጂሃዲስቶች ሰርጎ ገብነት ነው። በተለይም ከደቡብ አልጄሪያ ወደ አገሪቱ ሰሜናዊ ክፍል ሰርጎ በመግባት አካባቢውን የመቆጣጠር አዝማሚያ ይታያል። በመሆኑም ሰሜናዊውን የማሊ በረሃማ አካባቢ የጽንፈኞች ወታደራዊ ማሰልጠኛ በማድረግ በአገሪቱ ውስጥ ለሚነሳው ብጥብጥ ሁሉ ምክንያት ሲሆኑ ይታያል። እነዚህ jihadist insurgencies እንደ አይኤስ ሳህል፣ JNIM እና በተለይ ከአልቃይዳ ጋር ትብብር ያላቸው ታጣቂ ቡድኖች ሁሉ ለአካባቢው ትልቅ ችግር መሆናቸው መረጃዎቹ ሁሉ ያመለክታሉ። ሌላው የማሊ ችግር የአገሪቱ መንግስት ያልተረጋጋ የመንግስትነት አመራር ኋላም በውጤቱ መፈንቅለ መንግስት መከሰቱ ለአገሪቱ ሕዝብ መረጋጋት አለመቻል እንደ ትልቅ ምክንያት ይጠቀሳል። በእነዚህና በመሳሰሉ አመክንዮዎች የመከራ፣ የችግር፣ የረሃብና የስደት ገፈት ቀማሹ ያው የማሊ ሕዝብ መሆኑም የታወቀ ነው። በቃላት ሊብራራ የማይችል ችግርና ጦርነት ውስጥ እስከ ዛሬ ድረስ የማሊ ሕዝብ ሊያልፍ ተገዷል። በአምስተኛ ደረጃ ከጦርነት አዙሪት መውጣት ያቃታት አፍሪካዊቱ አገር ቡርኪና ፋሶ ነች። ቡርኪና ፋሶ የምትገኘው በምዕራብ አፍሪካ ሆኖ በስድስት ጎረቤት አገሮች የተከበበች ነች። ማሊ፣ ኒጀር፣ ቤኒን፣ ቶጎ፣ ጋና እና ኮት ዲቯር እነዚህ ሁሉ ጎረቤቶቿ ናቸው። የቡርኪና ፋሶን ደግሞ የተለየ የሚያደርገው መንግስታቸው የአገሪቱን 40% የሚያህለውን ቦታ ማስተዳደር አለመቻሉ ነው። ምክንያት ቢባል በተለያዩ አማጺ ቁጥጥር ስር የአገሪቱ ብዙ ቦታዎች በመሆናቸው ነው። በዓለም አቀፍ ሽብርተኝነት ወይም Terrorist Index JTI ጥናት መሰረት 163 የሽብርተኝነት ቡድን ካሉባቸው ወይም ተጽዕኖ ካሉባቸው ከዓለም አቀፍ አገሮች በአንደኛ ደረጃ የሽብርተኝነት ተጽዕኖ ያረፈባት አገር ብሎ ቡርኪና ፋሶን መድቧታል። በአገሪቱም ካለው ከኢኮኖሚ ውድቀትና ችግር የተነሳ በርካቶች ወደ አማጺነት የሚቀላቀሉት ይበዛሉ። እንደውም በርከት ያሉ የጎረቤት አገሮች አዳዲስ አማጽያንን ለመመልመል ቡርኪና ፋሶን እንደሚጠቀሙ መረጃዎቹ ያሳያሉ። በጎረቤት የሚታወቁት አይኤስ እና አልቃይዳ እህትና ወንድም የሚሏቸው ሽብርተኛ ቡድኖች አገር በቀል ከሆኑቱ አማጽያን ጋር ለአገሪቱ መረበሽ ምክንያት መሆናቸው ይገለጻል። በእርግጥ አይኤስአይኤስ ሳህል እና አልቃይዳ JNIM የሚባሉ ቀዳሚዎቹ መሆናቸው ግልጽ ነው። ከነዚህና ከሌሎች ተያያዥ የውስጥ ግጭቶች ጋር ተደማምሮ አገሪቱ በወታደራዊ መንግስት ልትመራ ተገዳለች። ቢሆንም ቅሉ ችግሩን፣ ጦርነቱን፣ ግጭቱን፣ ሞቱንና ግድያውን ግን በፍጹም ሊያስቆሙት አልቻሉም። እንደ አውሮፓውያኑ አቆጣጠር ከ2018 ጀምሮ በጨመረ መልኩ በአገሪቱ ማዕዘን ሁሉ ጦርነት አለ። በውጤቱም ረሃብ፣ ችግር፣ መከራ፣ የየዕለት ሞት መከሰቱ ግድ ሆኗል። በአሁኑ ጊዜ 24% የሚሆነው የቡርኪና ፋሶ ሕዝብ ሞት የሚመዘገበው ከሽብርተኝነት ጋር የተገናኘ መሆኑ ከባድ ስጋት ለአገሪቱና ለቀጠናው ችግር ሆኖ ቀጥሏል። ሌላኛው በስድስተኛ ደረጃ የጦርነት ማዕከል የሆነችዋ አፍሪካዊቱ አገር ኒጀር ነች። ኒጀር እንደሚታወቀው በምዕራብ አፍሪካ የምትገኝ አገር ነች። አገሪቱን ሶስት ተብሎ ሊጠቀስ በሚችል ምክንያቶች ትናጣለች። የመጀመሪያው በቀጠናው ያለው የጂሃዲስት ቡድን JNIM እንዲሁም ሌሎቹ ደግሞ አገር በቀል የሆኑ አማጺ ቡድኖች ናቸው። ሁሉም ነፍጥ ያነገቡ በመሆናቸው ለቁጥጥር እጅግ አዳጋች ናቸው።
እነዚህ አማጺ ቡድኖች አካባቢዎችን ግዛታቸው አድርገው መቆጣጠራቸው ደግሞ ችግሩን ከድጡ ወደ ማጡ እንዲሄድ አድርጎታል። ሌላው በቀጠናው ያለው በናይጄሪያና በማሊ ያለው ያለመረጋጋት ችግር በእጅጉ ኒጀርን ጎድቷታል። የጎረቤት ዳፋ ለራስ ይደርሳል ማለት ይሄው ነው። በእርግጥም ሌላኛው የኒጀር ችግር መፈንቅለ መንግስት መደረጉ ሲሆን የአገሪቱ ሁኔታ እንዲባባስና የበለጠ የጥርጣሬ መንፈስ አገሪቱ ላይ እንዲፈጠር አድርጓል። Weak governance and instability እንዲኖር አድርጓል። እንግዲህ የእነዚህ ሁሉ ውጤት የምግብ እጥረት፣ ድህነት፣ ሞት፣ ፍትሐዊ የሀብት ክፍፍል መታጣት፣ ባለውና በሌለው መካከል ያለው ርቀት መስፋት፣ በቃላት በፍጹም ሊብራራ የማይችል የመኖር ስጋት ሊፈጠር ችሏል። Socio economic challenge የሚባሉት ሁሉ በአገሪቱ ውስጥ ተከስተዋል። በሰባተኛ ደረጃ ከአፍሪካ አገሮች አንዷ የሆነችዋ ከጦርነት መውጣት ያልቻለችዋ አገር ሴንትራል አፍሪካ ሪፐብሊክ ነች። እንደ አገሪቱ ስያሜ የምትገኘው በመካከለኛው አፍሪካ ነው። እንደ ሌሎቹ የአፍሪካ አገሮች በበርካታ የጦርነት ውጥረት ውስጥ እያለፈች ያለች አገር ነች። ምናልባት ችግሮቹን ወይም የችግሮቹን ምንጭ ለመጥቀስ ያህል የመጀመሪያው ethnic tension ነው። ብሔርተኝነት፣ ዘረኝነት፣ የጎሳ ተነጣጥሎ ተከፋፍሎ መፋለም ነው። ይሄ አገሪቱን ሰላም አልባ አድርጓታል። በተለይም በዚህ ላይ ተደርቦ ሲልኬ የሚባለው የሃይማኖት ጥምር ኃይልና ጸረ ባላክ አንቲ ባላካ የተባለው የክርስቲያኖች ራስን መከላከል በማለት የተዋቀረው ታጣቂ ቡድን ይገኝበታል። እነዚህ ሁለቱ ፍልሚያ ሲያደርጉ አገሪቱ ሰላም የለሽ እንድትሆን አድርጓታል። በዚህ ላይ የሚበርድ እስከማይመስል ድረስ መደረጉ ጉዳዩ ለአገሪቱ ዜጎች ዕዳ ሆኖባቸዋል። ሌላው የሴንትራል አፍሪካ ሪፐብሊክ የግጭት መነሾ የተፈጥሮ ሀብትን ለማግኘት የሚደረግ ግብግብ መሆኑ ይታወቃል። በስፋት የሚነገረው ደግሞ የመንግስት ደካማ መሆን፣ የተቋማት መፈራረስ ሌሎች አማጺ ቡድኖች እንዲጠነክሩ በር ከፋች ሆኖባቸዋል። ትልቁና አደገኛው ነገር ደግሞ የታጠቁ ቡድኖች ነፃና ፍትሐዊ የሆነ የአገር መንግስት ወይም የአገረ መንግስት ምርጫ እንዳይደረግ መከላከላቸው የሰላም መንገዶችን ሁሉ ዝግ እንዲሆኑ አድርጓቸዋል። በውጤቱም የዚህ የእርስ በርስ ብጥብጥ ውጤቱ ለበርካቶች ሞትን፣ ስቃይን፣ ችግርን፣ ድህነትን፣ ስደትን የዓለም አቀፍ የእርዳታ ተቋማት ሁሉ ቢረባረቡም እንኳን ተደራሽነቱ ውስን በመሆኑ መርዳት እስከማይቻል ሁኔታው ደርሶ እናየዋለን። በተለይም ጾታዊ ጥቃት፣ የግፍ ግድያ፣ በሰው ቃላት ማብራራት ለማይቻል ስቃይ ሰላማዊ ሰዎች ተዳርገው እንመለከታለን። ስምንተኛዋ የአፍሪካ ሀገር በጦርነት ውስጥ ያለችዋ ሊቢያ ነች። ሊቢያን ስናስብ የጋዳፊ መሞት ነው ሊቢያን ለዚህ ያበቃት የሚል ድምዳሜ በርካታ ጊዜ በርከት ያሉ ሰዎች ምላሻቸውን ሲሰጡ ይስተዋላል። የሊቢያ ቀውስ ግን ሌሎችን ምክንያቶችን የሚጠቅስ የቆየ ችግር እንደሆነ ይታወቃል። ለመሆኑ ሊቢያ እንደ ሀገር ልትረጋጋ ያልቻለችባቸው አንኳር ምክንያቶች ምንድን ናቸው? መጀመሪያው ፍትሐዊ ያልሆነ ወደ አንድ ወገን ያደላ የስልጣንና የሀብት ክፍፍል ሊያውም ለረጅም ዓመታት በመኖሩ ነበር። በውጤቱም የተጨቆነው ሕዝብ ታግሶ ታግሶ ያፈነዳው አብዮት ነው። የ2011 የአውሮፓውያን አቆጣጠር የሊቢያን አብዮት የምናስታውስ ይሆናል። ይህም ብዙ ጎሳዎችን አቧድኖ ያዋጋ ጉዳይ ነበር። በእርግጥም የጋዳፊ የ42 ዓመታት አገዛዝ ሲያከትም ስልጣኑን ሌሎች እንዳይረከቡት ተደርጎ ስለነበር የጋዳፊ አስተዳደር የሰራው። በመሆኑም ጋዳፊ ከስልጣን ሲወገዱ የስልጣን ክፍተት ወይም power vacuum ተፈጥሮ ስለነበር አገሪቱን ወደ ታላቅ ቀውስ መርቷታል።
በመቀጠልም ሶስተኛው ምክንያት ሊቢያ እንደ ሀገር ሰላሟን ያሳጣት ከጋዳፊ ከስልጣን መልቀቅ በኋላ የተለያዩ ታጣቂ ጽንፈኛ ቡድኖች ከሌሎች ዓለም አቀፍ ሽብርተኞች ጋር በትብብር ፍላጎታቸውን ማራመድ ጀመሩ። በተለይም የተፈጥሮ ሀብትን የመቀራመት ፍላጎት በስፋት ተስተዋለ። ይህም ብቻ ሳይሆን ከፍተኛ የሆነ የወንጀለኞች ቡድን እንደ ድርጅት መቋቋማቸው ነገሮችን አወሳሰበው። የሰዎች ህገወጥ ዝውውር፣ ከፍተኛ የነዳጅ ንግድ ወዘተ በአማጽያን እጅ ስር መውደቁ የሊቢያን ሰላም በእጅጉ አራቀው። ዘጠነኛዋ የአፍሪካ ሀገር ናይጄሪያ የማያባራ ጦርነት ያለባት አገር ነች። ናይጄሪያ ከአፍሪካ አሉ ከሚባሉ ያደጉ አገራት የምትመደብ ሆና ነገር ግን ድህነት የሚያሰቃየው ሕዝቧ ደግሞ በቁጥር የትየለሌ መሆኑ ግልጽ ነው። በአገሪቱ ያለው የተንሰራፋው corruption፣ ሙሰኝነት አገሪቱን ድሃ እያደረጋት ነው። ለማንኛውም ይሄ አጀንዳችን በሰላሟ ዙሪያ ነውና ዛሬም የተለያዩ ታጣቂ ቡድኖች፣ አማጺ ቡድኖች ለናይጄሪያ ራስ ምታት ሆነው ቆይተዋል። አሁንም አሉ። ለናይጄሪያውያን ሰላም ማጣት ምክንያት የሆኑትን ጥቂቶቹን እንመልከት። የመጀመሪያው እንደ ችግር የሚጠቀሰው ብዙ ታጣቂ ቡድኖች በየቦታው መብዛታቸው ነው። በተለይም ጎላ ያሉቱ እነ ቦኮ ሃራም እና ISWAP የተባሉት ሽብርተኛ ቡድኖች በአንድ የተወሰነ አካባቢ የራስን የሃይማኖት መንግስት ለማቋቋም በሚያደርጉት ግብግብ ለአገሪቱ ሁሉ የሚተርፍ የችግር መንስኤ መሆናቸው መረጃዎቹ ፍንትው አድርገው ያመለክታሉ። ሌሎቹ ደግሞ በሁለተኛ ደረጃ የናይጄሪያ ሰላም ማጣት ምክንያቶች ናቸው ተብሎ የሚጠቀሱቱ የባያፍራን Separatist Movement የሚሏቸው የባያፍራ አካባቢ ተወላጆች በምህጻረ ቃላቸው IPOB የሚባሉትና Eastern Security Network ESN፣ እነዚህ ሁለቱ የደቡብ ምስራቅ የአገሪቱን ክፍል ለመቆጣጠር ጦርነትን ያደርጋሉ። የመንግስት ተቋማትንም በማፍረስ የሚታወቁ ታጣቂ ቡድኖች ናቸው። ፍላጎታቸው የራሳቸውን አካባቢ ያለ መንግስት ጣልቃ ገብነት መምራት የሚል ፍላጎት መሆኑ ይነገራል። እንግዲህ በዚህ መልክ በተለያዩ ቦታዎች በዘርና በሃይማኖት፣ በጎሳ፣ በአካባቢ በመደራጀት ሁከትን፣ ጦርነትን ከመንግስት ጋር የሚያረጉ፣ ሌላ ጊዜ ደግሞ የእርስ በርስ ጦርነት የሚያከናውኑ በርከት ያሉ አማጽያን ያሉባት ናይጄሪያ ከጦርነት ለማረፍ ስቃይ ላይ ነች። በነገራችን ላይ በአፍሪካ አህጉር ውስጥ ብቻ 35 በላይ የታጠቁ፣ የታወቁ፣ የተደራጁ የአማጽያን ቡድኖች መኖራቸው ይታወቃል። ናይጄሪያውያን አሁንም በድህነትና በሰብአዊ መብት ረገጣ፣ በዘርና በሃይማኖት ተጽዕኖ ተደርጎባቸው የሚኖሩ ሰዎች ያሉባት የአገሪቱ አካባቢ ቀላል ቁጥር የሚባል አይደለም። ለዚህ ፕሮግራም 10ኛዋ በአፍሪካ አገራት መካከል እጅግ አደገኛ አካሄድ ከመሄዷ የተነሳ መጨረሻዋ ምን ይሆን ብለው የሚጠብቋት አገር ኢትዮጵያ ነች። በአገራችን ኢትዮጵያ ግጭትና ጦርነት፣ ረሃብና መፈናቀል፣ የኢኮኖሚ ውድቀትና ድቀት፣ አለመረጋጋት፣ ተዘዋውሮ የመስራት ችግር፣ ዘረኝነት፣ ጎሰኝነት፣ ጎጠኝነት፣ አሰቃቂ የሚባሉ የህይወት እልፈቶች በየጥጋጥጉ የሚሰማባት ሀገር መሆኑ የታወቀና ፀሐይ የሞቀው ገበያ የወጣ ጉዳይ ነው። ምናልባት የዓመተ ምሕረቱን ቁጥር በጥናቴ ላስቀምጥ እችል ይሆን እንጂ ለቀባሪው አረዱት እንዲሉ ወይም ነገር መደጋገም ካልሆነ በቀር ይህንን የምትሰሙ ሁሉ ለእናንተ አዲስ እንደማይሆን አውቃለሁ። ወትሮውኑ ስለ ራሴ ለምን ትነግረኛለህ የሚል አባባል አለ። እኔ ግን እንደ ሌሎች የአፍሪካ ሀገሮች ሳይሆን ጦርነቱ፣ እርስ በርስ ግጭታችን ከእነሱ የሚለየን ነገሮችን በእጅጉ አግኝቻለሁ።
እስቲ በዚህ ጉዳይ እኔ አልናገር፣ ለአድማጮቼ እድል ልስጣችሁ። እናንተስ ምን ታዝባችኋል? በ comment section ላይ በጨዋ ደንብ ስለ ሀገራችሁ በደንብ መተንተን ስለምትችሉ መጻፍ ትችላላችሁ። በአጠቃላይ ግምጋሜ በአፍሪካ ውስጥ ያሉ ጦርነቶች፣ ግጭቶች የዘርና የጎሳ፣ የስልጣን ጥማት፣ የሀብት ፍለጋ፣ የሃይማኖት መልክ ያለው ስውር አጀንዳ፣ የኢኮኖሚ ጥያቄ፣ የመገንጠል ወዘተ መሆኑን፣ ሌላ ጊዜ ደግሞ የራስን ሕልውና ከሌሎች እጅ ለማዳን የሚደረግ ግብ ግብ መሆኑን ተረድቻለሁ። ለተጨማሪ መረጃ YFF channel ን subscribe እና ይህን ቪዲዮ like ያርጉ። አመሰግናለሁ።